ኤሳ አህመድ ይባላሉ። የአፋር ክልል ዳሊፋጌ ወረዳ ነዋሪ ናቸው። ውሃ መሰረታዊ ነገር ቢሆንም ለእርሳቸው ግን የማይመስል ነበር። ይሁንና ሕይወት ያለ ውሃ ኑሮም ያለ መጠጥ የማይታሰብ ነውና የመጠጥ ውሃ ለማግኘት ብዙ ኪሎ ሜትርን ያቋርጡ ነበር። ታዲያ የማያልፍ የለም እንዲሉ የዳሊፋጌ ወረዳን የቃኘው Multi Village Water Supply ፕሮጀክት ከዚህ ችግር አውጥቷቸዋል።
Wiqaytu oobak sugnehi baaro le tabci taqabba haynahay baaro hadda le wayya haynahi wiqaytu radak sugne nacboy taakinek mariida.
ውሃ ለማግኘት በትንሹ ከ2 እስከ 5 ሰዓት ያክል እንጓዛለን። የመንገዱ ርዝመት ብቻ ሳይሆን በየመንገዱ ሴት ሆነሽ መጓዝ በጣም አደገኛ ነው። አንዳንዴ ሌሊት እንነሳለን። ከአውሬ ጋር እየተጋፋን ነበር ውሃ ለማግኘት የምንጓዘው። ውሃ እስኪመጣም ልጆቻችን ተጠምተው ነው የሚጠብቁን። እሱ ብቻ አይደለም፣ ከብቶቻችንንም የምናጠጣው ውሃ በጣም ነው የምንቸገረው። አሁን ግን በአቅራቢያችን ውሃ መሰራቱ ከትልቅ እንግልት አድኖናል። ሁሌ የምንናፍቃት ውሃን በአቅራቢያችን ማግኘት ከደስታም በላይ ነው።
በዳሊፋጌ ወረዳ የተጀመረው የ52 ኪሎ ሜትር የንጹህ መጠጥ ውሃ የመስመር ዝርጋታ ቀደም ሲል የነበረውን የአካባቢውን ነዋሪ የንጹህ ውሃ መጠጥ ችግር የሚቀርፍ እንዲሁም ለእንስሳት መጠጥ የሚውል ተደርጎ የተገነባ መሆኑ የተነሳ ሲሆን ፕሮጀክቱም 95% ደረጃ ላይ እንደሚገኝ ተገልጿል።
በየአመቱ ከፍተኛ ድርቅ ያጋጥመናል ማለት ነው። መጠኑ ሊለያይ እንጂ የእጥረቶች አሉ። የዝናብ እጥረት አለ፣ የውሃ እጥረቶች አሉ። እነዚህ የዝናብና የውሃ እጥረት መኖር በአንድም በሌላ መንገድ አሉታዊ ተጽዕኖ ይፈጥራል። በምንድን ላይ? በከብቶቻቸው ላይ፣ ፍየሎቻቸው ላይ፣ ግመሎቻቸው ላይ የሚፈጥረው ችግር ሄዶ ሄዶ የሀገር ኢኮኖሚ ነው የሚጎዳው ማለት ነው። ስለዚህ ትልቁ advantage ይሄ የሚፈጥረው እዚህ አካባቢ ላይ ባረግነው የውሃ አቅርቦት በጣም የተሻለ የከብት ውጤቶች ጭምር ማግኘት እንችላለን። ለምሳሌ ሰመራ አካባቢ ወደፊት ፋብሪካዎች፣ የስጋ ፋብሪካዎች ካሉ ከመጡ እነዚህ እዚህ ጋር እኛ የምናዘጋጅላቸው መሰረተ ልማት ለዛ ትልቅ ግብዓት ይሆናል ማለት ነው።
ይህ ፕሮጀክት agreement ኡ አመት ከ8 ወር ነው። አሁን እስካሁን ስራ ከገባን ጀምሮ እስካሁን ያለው ቀን 4 ወር ነው። 4 ወር ውስጥ ደግሞ ይህን ያህል ሰርተዋል። በ95% ደርሰዋል። ሳለጂ ደግሞ ብዙ ነገሮች ገጥሞናል። ጎርፍ ምናምን ዝናብ ምክንያት ብዙ አንድ ወር ከምናምን ደግሞ በዛ ምክንያት ቆመን ስራ አልሰራንም እና አሁን ያለው percent 95% ደርሷል። ኢንሻአላህ ከዚህ በኋላ 15 ቀን ውስጥ ይጠናቀቃል ኢንሻአላህ።
የአፋር ክልል ማህበረሰብ አርብቶ አደር እንደመሆኑ መጠን የውሃ ችግር በምርታማነቱ ላይ ተጽዕኖ እንደሚያሳድር ያነሱት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ይህም በቀጥታም ይሁን በተዘዋዋሪ የእንስሳት ሀብት ልማት ላይ ተጽዕኖ አለው ብሏል። ስለሆነም የውሃና ኢነርጂ ሚኒስቴር በቆላማ አካባቢዎች ያለውን የውሃ ችግር ለመቅረፍ እየሰራ መሆኑን ተናግሯል።
በዚህ ዓመት ላይ የጀመርነው በቅርብ ጊዜ launch የምናደርገው Horn Africa የሚባል ፕሮጀክት አለ። የአፍሪካ ቀንድ የከርሰ ምድር ውሃ የተቀናጀ ፕሮግራም የሚባል በጣም ራቅ ያሉ ወረዳዎች፣ ለምሳሌ ከዚህ ከአፋር ድንበር ላይ ያሉ ወረዳዎች ወደ ሶስት የሚሆኑ ወረዳዎች አሏቸው። ከኦሮሚያም፣ ከሶማሌም፣ ከአማራም ሁሉም ኢትዮጵያ ክልሎች ላይ አሏቸው ማለት ነው። ስለዚህ በሁሉም ክልል መካከል ያለው ተመጣጣኝ ያልሆነ የውሃ ሽፋን የምናየው የነበረው ውሃ ሽፋንን በደንብ አድርጎ የሚያስተካክልን ትልቅ ስራ አለው። ይሄ ድጋፍ በዓለም ባንክ ይደገፋል። በመንግስት በጀት የተወሰነ contribution አለው። ከሱ ጋር ግን የምንሰራቸው ስራዎችን በደንብ አድርጎ ማስቀጠል እጅግ አስፈላጊነት አለው ማለት ነው።
የአካባቢውን ማህበረሰብ ችግር በመፍታት የንጹህ መጠጥ ውሃ እንዲያገኝ የሚያስችሉ ፕሮጀክቶች ዘለቄታዊ የሆኑ ዘንድ ማህበረሰቡ በእኔነት ስሜት ፕሮጀክቶቹን መጠበቅና መንከባከብ እንደሚኖርበትም
በብዙ ጊዜ በክልላችንም ሆነ ሌላ ቦታ ውሃ አካባቢ ላይ፣ ውሃ ፕሮጀክቶች ላይ ያለው ነገር በጣም ብዙ ሚሊዮንና ብዙ በጀት ወጥቶ ፕሮጀክቱ ይሰራል በመንግስት። ከዛ በኋላ ግን ባለቤትነት ስሜት ፕሮጀክቶችን ወይም ደግሞ ተቋማቶችን መጠበቅ ላይ ከፍተኛ ችግር አለ። ይህን ችግር ለማስተካከል በአጠቃላይ በየክልሉ፣ በተለይ በእኛ ክልል አዋጅም ደንብም አጠቃላይ የውሃ ተቋማት አስተዳደር መመሪያ አዋጅ አውጥተን ተግባራዊ ለማድረግ በየወረዳ ግንዛቤ ስራዎችን እየሰራን በየተቋሙ የዋሽኮ ኮሚቴ፣ በተለይ የሚያስተዳድር ኮሚቴ እንዲቋቋም በማድረግ፣ በማህበር እንዲሁም ቦርዶች እንዲደራጁ በማድረግ ከፍተኛ አስተዋጽኦ እያደረግን ነው።